ቦታ አይደለም። ወንድምህ request ቢልክ ደስ ይለኝ ነበረ። ወንጀለኛው ፎቶ ማሳየት ከቻልክ ብታሳያቸው።
እየፈለግን ነው።
የተፈለገ ነው።
አይ አለ፣ እየፈለግን ነው።
ልክ እንዳገኘው ያሳያቸዋል።
አስመላሽ ካለ።
እሺ፣ አስመላሽ አንድ ቁጥር ጻፍልኝ።
ብሩኬ፣ እንኳን ለዚህ ያበቃ፣ ከሞት ወደ ህይወት ተመልሰሃል እና እጅግ በጣም ደስ ብሎኛል ከረጅም ጊዜ በኋላ በማየቴ። እና ያው እግዚአብሔር ደግሞ ጨርሶ ምሕረቱን ያምጣልህ።
አሜን። አክሊሉ፣ በጣም አድርጌ አመሰግናለሁ።
ጨርሷል። አክሊሉ፣ መማር ማውራት እችላለሁ ትንሽ ሰዓት። ነገር የተደረገው ርብርብ በጣም ደስ ይላል። ወንድማችን ብሩክን ለማዳን አቅማችን ሁሉም ሰው የራሱን አስተዋጽኦ አድርጓል። ሁላችሁንም በዚህ አጋጣሚ አመሰግናለሁ። ግን አንድ ነገር ማለት የምፈልገው የከምባታ ዞን ወንጀልና በደቡብ ክልል በፌዴራል ደረጃ ያሉ በመንግስት አመራር ስር የሚሰሩ እንደዚህ አይነት ተግባር የሚፈጽሙ ሰዎች በየትኛውም ዓለም ላይ እንኳን ቢቀመጡ ወንጀለኞች መሆናቸው እስከተረጋገጠ ድረስ ተገቢውን ቅጣት አግኝተው ለሌሎቹም ማስተማሪያ የሆነ ነገር ቅጣት እንዲሰጣቸው ይሄ የሁላችንም ፍላጎት ነው። የቤተሰቦቹ ሞራሉ፣ የልጁ ሞላው የኢትዮጵያ ሕዝብ በሰዓቱ ምን ያህል እንዳዘንን ሁላችንም እናውቃለን። እና ያንን ነገር ከግንዛቤ ውስጥ አስገብቶ የኢትዮጵያ መንግስት የከምባታ ዞን ወንጀልና መከላከል ኃላፊ እንዲሁም የማዕከለኛ ክልል አመራር ውስጥ ያሉ ለሰው ልጅ ፍትህ እናመጣለን እያሉ በፍትህ እንሰራለን የሚል አመራሮች በዚህ ጉዳይ ላይ በደንብ አድርገው ወንጀል በየትኛውም ዙሪያ ላይ በነፃነት እየተመላለሰ የተጎዳው ደግሞ ተሸማቆ ቤት ውስጥ ተደብቆ የሚቀመጥበት ሂደት በዚህ ልጅ ማቆም አለበት ብዬ ስለማመን ይህንን መልእክት ሁላችሁም ቪዲዮ እየሰራችሁ ይህን ሰሞን ቀጣዩን week በዳዩ በነፃነት የሚመላለስበት፣ ተበዳዩ ደግሞ ተደብቆ ተሸማቆ የሚቀመጥበት ዓለም ላይ እንደሌለን ሁላችንም ቪዲዮ እየሰራን week ኡን በዚህ በናችን at least መንግስት በዚህ ላይ ጠንከር ያለ እርምጃ ወስዶ መፍትሄ ያመጣል ብዬ አስባለሁኝ። እዚህ ላይ ሁላችንም የራሳችንን አስተዋጽኦ ብናደርግ ጥሩ። ይሄ ወንድማችን እንደምታዩት በጣም ደስ ይላል። ዛሬ ላይ እንደዚህ ቆሞ በማየት በኩሌን ልነግራችሁ አልችልም። በቃ ደስታዬን ልነግራችሁ አልችልም። ግን ህዝብ ከመንግስት ጋር፣ መንግስት ከህዝብ ጋር ሆኖ ነው የአንድን ሀገር ልዑላዊነት ለማስጠበቅ የምንችለው። እና አንድ ወገን ዜጋ ነው የሚባል ወገን ኢትዮጵያ ነኝ እያለ እየተናገረ ኢትዮጵያ ውስጥ ህግ እንደሌለ
መማሪ ሰላም ብዬሻለሁ። ምናልባት ሙሌ እስክመለስ ድረስ አንድ ደቂቃ አውርቼ ልውረድ። አስታውሸኝ ከሆነ ማለት ነው።
አዎ፣ ያኔ ነው እኮ የተገናኘ ነው። ያው በብሩኬ ጉዳይ የሙሌ ኔትወርክ ነው ያስቸገረው። ይመለሳል ሙሌ።
Okay፣ ስላስታወስሽኝ አመሰግናለሁ መማርዬ። እና እኔ በህይወቴ ዘመን ላይ የምር በጣም የተደሰትኩት፣ እግዚአብሔርን ያመሰገንኩት ዛሬ ነው። ምክንያቱም እኔ ብሩኬ እንደዚህ አምሮበት መጥቶ ለእኛም ለእግዚአብሔርም ምስጋና ያቀርባል ብዬ አላሰብኩም ነበረ። እና ምክንያቱም በእግዚአብሔር ተስፋ አይቆረጥም መቼም፣ የምሬን ነው የምልሽ። ምክንያቱም እኔ ብሩኬን የመጀመሪያ ቀን አይቼ ወደ ሚዲያ መጥቶት እኔ ነኝ አንድ ብዬ ማለት ነው። ብሩኬ የመጀመሪያ ቀን አይቼ 3 ቀን shop ኤ ለቆሜ አልሰራም፣ እያለቀስኩኝ ነበረ። እና ምክንያቱም አንድ ሰው በህይወት እያለ እንደዛ አይነት ምስጋና መስማቱ ራሱ የምር ኩራት ነው። እኔ በዚህ አጋጣሚ እኛ በፖለቲካ በሌላ በሌላ ልንባላ እንችላለን፣ ግን ኢትዮጵያዊ ስንባል የተጎዳውን ስናይ የምንቋቋመው አቅም የለንም። ምክንያቱም እኔ እዚህ ጋር ለከሌ ለከሌ ብዬ ማድረስ አልችልም። አንደኛ ለፈጣሪ ምስጋና እሰጣለሁ። ሁለተኛ ደረጃ ደግሞ አንቺ የተባረክሽ፣ የምር ትንሹንም ትልቁን የማትንቂ ጀግና ኢትዮጵያዊት ናት። በኢትዮጵያ ወጣቶች ስም በብሩኬ ስምም ላመሰግንሽ እወዳለሁ። እኔ ሲቀርብ እሺ ብለሽ ነበረ፣ ታዝሽ ነበረ የመጣሽው። አንቺ በከፈትሽው በር ነው ሁሉም ሰው ይመጣ እና ማስተር አብነትም ገዛኝንም ሞጣንም በዚህ አጋጣሚ ለብሩኬ የደረሳችሁት ሙሉ ኢትዮጵያውያኖችን በጣም ነው የሚያመሰግናችሁ። እኛ ስናለቅስ ከኛ ጋር አብራችሁ እያለቀሳችሁ ሴት ወንድ ሳይል ለብሩኬ ያሮታ ያለቀሰ ያለ ሁሉም አልቅሷል። ይሄም ብቻ አይደለም፣ ደግሞ ከዚህ በላይም ለብሩኬም ሳይሆን ለእግዚአብሔር ምስጋና የምናቀርብበት time ደግሞ ሩቅ አይደለም፣ ቅርብ ነው። በሙሉ ጤንነት ተሽሎት ወደ እኛ ዳግም እግዚአብሔር ያመጣል ብዬ ተስፋ አደርጋለሁ። በዚህ አጋጣሚ ደግሞ እነዚህ ብሩኬን ሕፃንነቱን ወጣቱነቱን ልበሉ በሌላ በሌላ ነገር ቀንቶ በአንበሳ ላይ የማይደፋው አሲድ ነው የደፉት። አሁንም እኛ ምንም ነገር እዚህ ሳውዝ አፍሪካ የሚኖረው ፍትህ አላገኘንም። ብሩኬ ብቻ አይደለም። ከብሩኬ በኋላ አንድ Free State ላይ ተደፍቷል። ሄጄ ያለው በእግሬ ሄጄ አይቼዋለሁ። በጣም እዚህ ሚዲያ የሚያመጣ ሰው አቶት በብዙ ስቃይ ወንድሞቹ ያለን shop ሽጦ አሁን ልጁ እግዚአብሔር ይመስገን እየተራመደ ነው። አንዱም እንደዚህ በሊምፖፖ ጄምፌስ ላይ እንደዚህ አሲድ ተደፍቶ ሞቶ ሬሳ ነው ኢትዮጵያ ገባ እና እንደዚህ አይነት ጥቃት በየቦታ እየደረሰ ብዙ ነገር እንትን ሊያደርገው ይችላል እና እሱንም ለፍርድ እንዲቀርብ በኢትዮጵያውያኖችም ስም በሳውዝ አፍሪካ ለታታሪዎችም ስም ይዤው እኔ ፊት ይጠይቃለኝ። አመሰግናለሁ መማርዬ፣ thank you።
Thank you ጄኒፈር፣ አመሰግናለሁ። ማነው ሌላ የሚናገር? መርሲ አለሽ? መርሲ ወይ አለ? Sorry.
መማሪ፣ አንዴ እኔም አመስግኜሽ ልውጣና እሱ ብሩኬ ሰላም ብያለሁ። መማሪ፣ እጅግ በጣም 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 አመሰግናለሁ። በእውነት ነገሩ ሁላችንም ቤት የተደረገ ያክል ነው የተሰማኝ እና አንተ ደግሞ ወንጀለኛው እስከ መጨረሻ ድረስ ፍርድ ቤት ላይ ያለውን እሱ ጋር የተያዘውን ልጅ ምን ደረጃ ላይ እንደደረሰ ለሕዝብ እንደምታሳውቅ ተስፋ አድርጋለሁ። አንቺ የኢትዮጵያ ልጅ እግዚአብሔር እድሜ ዘመንሽን ሁሉ ይባርክልኝ። አመሰግናለሁ። ወደ ሀገር መጥተህ ደግሞ ሕዝብን እንደምታመሰግንም ተስፋ አድርጋለሁ። ደህና ደሩ መማር፣ እድሜ ጤና ይስጥልኝ። አመሰግናለሁ። ደህና ደሩ።
አሜን አሜን። እሺ፣ ሌሎቻችሁ እያወራችሁ ያው እሺ፣ መርሲ አለ ወይም ሳጃ አለ? ወንድምህ አልመጣም መሰለኝ፣ አይታየኝም ከታች። Mute ኣችሁን አንሱት፣ mute ኣችሁን አንሱ።
ላውራ እንዴ?
አውሪ አውሪ። እሺ።
እዚህ ጋር ያላችሁ ሁላችሁ
ኔትወርክ መሰለኝ።
ለዚህ ላበቃ ፈጣሪ።
ወንድሙ መጥቷልና አስመላሽ 7 ቁጥር ጻፍላት እና እኔ ቦታ ስጣለሁ። ናግባ 7 ቁጥር ጻፍ አስመላሽ።
ጆን ቆይ እንጂ ሌሎቹ ማይናገሩ አሉ እነሱ።
መማር ማውራት ትችላለህ?
ከዛ ሳናወራ በጣም ብዙ ሰው request ስለላከ ከባድ ነው።
ኧረ ችግር የለም። ብሩክዬ ሰላም ነው? እንዴት ነህ? እንደዛው ትሆናለህ ብዬ አላሰብኩም ነበረ። ብዙ ተስፋ አለ። ፈጣሪ እንኳን እግዚአብሔር አረዳኝ። Brother በጣም ነው የምወደው። ያኔ በጣም እያለቀስኩ ነበር። ቪዲዮ ያኔ ካያችሁ ያው ታውቃላችሁ፣ ያው ወንድሜ ነው። በጣም የምወድ ነው። በጣም ያኔ ያው ብዙ ተሰምቶኝ ነበረ።
አንተ ጋር ነው የሚሰማን?
ኢትዮጵያውያኖች ሁላችሁም በጣም ነው የምወዳችሁ። ያው ነው እንደዚህ በጣም ነው የምወዳችሁ። ያው ነው ትብብሩ በጣም ደስ የሚል ነበር። በጣም ነው ደስ አድርጉት። ማረ በጣም አንቺንም ብትሆን ያው ነው በጎኔ ነበርሽ። ያው ነው በጣም ነው ጤና ይስጥልሽ። ያው ነው ይመቻችሁ። በጣም ነው የምወዳችሁ። በነገራችን ላይ ያው ለማውራት ብዙ አልተመቸም።
እሺ፣ ችግር የለም። ያው ዛሬ እሱን ለማመስገን ነው የመጣው። እንግዲህ ከእግዚአብሔር በታች ያገዛችሁት ቪዲዮን share በማድረግ፣ በገንዘብም በሀሳብም በብዙ ያገዛችሁት ብዙ ኢትዮጵያውያን ኤርትራውያን አላችሁ። እናንተን ለማመስገን ነው ዛሬ የመጣው። እንግዲህ የበለጠ ደግሞ ተሽሎት ከዚህ የተሻለ ሕክምና አግኝቶ የበለጠ ነገር እንደምናይ ተስፋ አደርጋለሁ። ግን ደግሞ በዚህ አጋጣሚ የተሰማችሁን፣ ለምን ብዙ ሰው ተጨንቋል በሰዓቱ እና የተሰማውን ይናገር ብዬ ነው guest ኡንም የከፈትኩት። ሀሳባችሁን አጠር አጠር እያደረጋችሁ ተናገሩ፣ ለሁሉም ሰው እድል እንዲሰጥ። ማስተር እንትን ነው፣ fake account ነው፣ ማስተር አይደለም ቤተሰብ።
ክብሩን ውሰድ። ያ ወቅት በጣም ከባድ ነበር ለእኛም specially ለአንተና እግዚአብሔር በእውነት ይመስገን። ገና ደግሞ ተሽሎ ከዚህ በላይ እናያለን እና እድሉን ስለሰጣችሁኝ በጣም አመሰግናለሁ። ማርዬ ተባረኪ፣ በብዙ አይሻለሁ። ተባረኩ ሁላችሁ።
አሜን አሜን አሜን። እሺ ሰላም፣ thank you።
ሳቢ አስመላሽ አለ፣ 7 ቁጥር እየጻፈ ነው።
የጻፈ ነው።
7 ቁጥር እየጻፈ ነው። አስመላሽ አቡት የሚል።
እሺ። እስከዛ ሌሎቻችሁ እያወራችሁ።
ላውራና ልብረድ መማርዬ።
እሺ።
እሺ፣ ሁላችንም ሰላም ብያለሁ። ብሩክ እንኳን እግዚአብሔር ረዳ።
ፈጣሪ አምላክ ይመስገን። በጣም ፈጣሪን አመስግነናል በአንተ መዳን። አሁን ደግሞ የቀረውን ፈጣሪ ጨርሶ ይማረህ። በጣም ደስ ብሎናል። በሰዓቱ ሁላችንም አዝነን ነበረ፣ ግን ፈጣሪ የተመሰገነ ይሁን። በጣም ደስ ብሎኛል። እጅግ እጅግ በጣም ፈጣሪን አመስግኛለሁ በአንተ፣ አንተን በማየት፣ እንዲህ ቆመህ በማየት። ማንም ሰው ይሄንን አላሰበም ነበረ፣ ግን የእግዚአብሔር ፍቃድ ሆኖ ለዚህ ቀን ስላበቃህ እጅግ አድርጌ ፈጣሪን አመሰግናለሁ። መማርዬ በጣም ወድሻለሁ። የኔ ንግስት፣ የኔ ጨዋ ኑርልኝ።
እሺ፣ thank you በጣም።
እሺ ውዴ።
አስመለሽ አባት አይደል? እሱ ነው አስመለሽ አባት አይደል ያልከው?
እስቲ 7 ቁጥር ጻፍልኝ ወይ 8፣ እኔ ልታየኝ አልቻለም።
ይሄ ማለት ነው።
ሰላም ሰላም ለእናንተ።
ሰላም፣ እንዴት
ዳችን እና የኢትዮጵያውያንና ኤርትራውያንን አመሰግናችሁ። ወንድሜ እንዲህ ሆኖ እንዲህ በፊት ያደረጋችሁት ሁላችሁንም ከልብ አመሰግናለሁ። ተባረኩልኝ።
እሺ።
ሁላችሁም የጌታ ሰላም ይብዛላችሁ ባላችሁበት። ብሩክ እንኳን ጌታ እግዚአብሔር ይማርክ፣ አሁንም ጨምሮ ጨማምሮ ጤናውን ይስጥክ። እግዚአብሔር አምላክ ያ በቀራባት ቦታ ላይ የእግዚአብሔር እጅ ይገለጥና ምንም አንልም፣ ደስ ብሎናል። እግዚአብሔር አምላክ ክብሩን ይውሰደው። ያው እግዚአብሔር አምላክ ለዚህ ቀን ስላደረሰን፣ ጠላት እንዳሰበው ስላደረገን እግዚአብሔር አምላክ የተመሰገነ ይሁን። በጣም ደስ ብሎናል። እንኳን የኢትዮጵያ ሕዝብ በሙሉ ያለቀሳችሁን እምባውን እግዚአብሔር አምላክ እምባውን እንኳን አበብ በቃ እኔ የምለው ነገር ጠፍቶብኛል። እግዚአብሔር አምላክ ጨርሶ ጨራርሶ ይባርክ። በቃ
አሜን አሜን።
ጌታ ይመስገን። እውነት እኔ እወዳለሁ።
እንደዚህ አጠር አጠር እያደረጋችሁ እንትን አድርጉና ሀሳባችሁ አብጌል።
ሰላም መማርዬ፣ ሰላማችሁ ይብዛ። እኔ በመጀመሪያ ይሄን እድል አመቻችተሽልን እዚህ ቦታ ላይ ስለተገኘ ላመሰግንሽ እወዳለሁ። በወንድማችን ብሩክ የመትረፍ ቃል የለኝም። በእውነት ሁላችንንም እጅግ በጣም አዝነናል። More በሰው ሀገር የምንኖር እኛ በጣም ነው ያዘንነው። ግን ደግሞ ለሰው የማይቻል ለእግዚአብሔር ይቻላል። ይሄን ቀን በማየቴ እጅግ በጣም ደስ ብሎኛል። እናም ወንድማችን ብሩኬ እግዚአብሔር ከዚህ በበለጠ ሙሉ ጤንነትህን መልሶልህ ሁላችንንም አንድ ላይ የምናመሰግንበት ቀን እንደሚመጣ ተስፋ አደርጋለሁ። እግዚአብሔር አምላክ ደግሞ ለነዛ እንደዚህ አድርጎ ለቶ ምድር ላይ እንኳን ባያገኙ በሰማይ ቤት ፍርድ እንደሚጠብቃቸው ከእግዚአብሔር ዘንድ ይሄን አምናለሁ እና እኔ እንጃ ምን ልበል። እግዚአብሔር ይመስገን ስለ ሁሉ። እግዚአብሔር ክብር። መማርዬ በጣም አድርገን እናመሰግናለን። አንቺ ለብዙዎች ደራሽ ነሽ። እግዚአብሔር አንቺን ያኑርልን። በእውነት ቃል የለኝም። እግዚአብሔር ይክበር። ሁላችሁንም አመሰግናችኋለሁ። ብሩኬ እግዚአብሔር አምላክ ጨርሶ ይማር ወንድማችን፣ ሙሉ ደህንነት
Welcome ብያለሁ። መማርዬ እንኳን ለማስታወስ ኃይል ነው እና ብሩኬ ስታመም ያው ማስተር አብነት ቤት ላይፍ ላይ ጆ ዳንኤል የምር ከቅድም ጀምሬ ትዝ እያልኩኝ ነበረ።
ደህና ቆዩልኝ።
ብሩኬን እያየው እና ጆ ዳንኤል ብዙ ነገር ጀብድ ሰርቶ ነበር እና ያ ምሽት ያው እዚህ ጋር ያላችሁት ሙስሊምም በዱዓችሁና ክርስቲያንን በጸሎታችሁ የምር ጆ ዳንኤልን አስቡት። በጣም የለፋ ልጅ ነው የምር። ስለዚህ እኛ ትላንትና ለእኛ የሆነ ውለታ የዋለንን ሰው መርሳት የለብንም። ምክንያቱም ያ ሰው ለብዙ ዓመታትን ለእኛ የሚጠቅምን ነው እና በችግራችን ቀን ጎናችን ለቆሞ ነበረ ጆ ዳንኤል እና ተሴ እዚህ ብኖር ቢገባ ደስ ይለኝ ነበረ እና የእኛ ልጆች ምናልባት እነ መክቤብ፣ እነ ክሪስ፣ እነ ሚሊ ካላችሁ ገብታችሁ አመሰግኑ እና ለጆ ደግሞ ጸልዩለት። በጣም የምሬዋ ልጅ ብዙ ቀን ዋጋ ለፍቶናል እና ይሄን ምለው እና መማር አመሰግናለሁ። ረጅም ጊዜ ከነ ጤና እግዚአብሔር ይስጥሽ። እኔ ንብረት thank you።
ጆን ጥሩ አስታውሰሃል። አዎ፣ ጆን ዳንኤል እነ ጃኒ በብዛት አስታውሳለሁ። ያው ማስተር አብነት ቤትም እኔ ጋም እነ ቴሲ እነ ናርዲ ብዙ ናቸው። በጣም ብዙ ፊት አውራሪ ሚኪዬ በጣም ብዙ ያገዙ አሉ። ዛሬ የት እንደገቡ ባላቅም ቪዲዮ ሰርቷል። እሱም እኔም ቪዲዮ ሰርተን ነበር እና ዛሬ አጋጣሚ ሆኖ አልመጡም እንጂ በጣም መመስገን ያለባቸው ጆን ዳንኤል ደግሞ በተለይ አሁን ያለበት situation ም ስለ ያው እንግዲህ በነፃ ወጥቶ ደግሞ እሱም ወደዚህ ሚዲያ ተመልሶ እንደምናየው ተስፋ አድርጋለሁ። ያው እግዚአብሔር እንግዲህ ይጠብቀው ባለበት። መልካም ነገር ስንሰራ በጣም የሚያግዘን ወንድማችን ነው ጆን ዳንኤል። ማስታወስህን በጣም ነው የማመሰግነው። እንኳን አስታወስከው። ኤርትራውያን በሙሉ አዎ፣ ልክ ነው፣ ልክ ነው። ፍትህ ለጆን ዳንኤል ልክ ናቸው።
መማር አንድ ነገር ልናገር።
ተናገር ተናገር። እኔ እድሉ ሰጥቻለሁ። ተናገር።
መልካም። መጀመሪያ ከምንም በላይ እግዚአብሔርን አመሰግናለሁ፣ ከማንም በላይ። በመቀጠል ግን እውነት የምሬን ነው የምልሽ፣ እዚህ ቲክቶክ ላይ የነበራችሁ ሰዎች ምን ያህል ዋጋ እንደከፈላችሁ፣ ቁጭ ብላችሁ አድራችሁ ብዙ ዋጋ ከፍላችሁ ማለት ነው። እንግዲህ ውለታችሁ በእኛ ዘንድ የሚከፈል አይደለም። እንግዲህ ከእግዚአብሔር ነው ዋጋችሁ የምታገኙት። እግዚአብሔር ይባርካችሁ፣ ፈጽሞ ይባርካችሁ። ሌላ ደግሞ በየቦታው አረብ ሀገር ያላችሁ እህቶቼ በእውነት ሌት ተቀን ነው እየደወላችሁ የምትጠይቁኝ። ሁሌ በቃ ስልኬ አያርፍም። እንዴት ነው ብሩኬ፣ ምን ሆነ ብሩኬ ተሻለ ወይ እያላችሁ በጣም ስትጨነቁ ነበር። እንደዚሁም ከአሜሪካ፣ ከካናዳ፣ ከመላው ዓለም ማለት ነው ኢትዮጵያውያንና ኤርትራውያን በእውነት እናንተ ምርጥ ሰዎች ናችሁ። በጣም የምትገርሙ ሰዎች ናችሁ። እኛ ውለታም የምንከፍለው ነገር የለም። እግዚአብሔር ብቻ ውለታችሁን ይክፈል እና ተጨንቃችሁ ስታለቅሱ ነበር። እንደውም የመጨረሻ እያለቀሳችሁ ስትደውሉ የነበራችሁ ሰዎች የሆነ ጊዜ እንዲሁ ብሩክ ሞቷል ተብሎ post ተደርጎ ነበር እና በዛ ሰዓት በጣም ተጨንቀው ብዙ እህቶች እያለቀሱ ይሄ ነገር እውነት ነው ወይ እያሉ እየደወሉልኝ ነበር። ዛሬ ግን እግዚአብሔር እንዲህ በአማራ መልኩ በእናንተው ፊት በድልና በሞገስ አቁሞት እንግዲህ ለእግዚአብሔር ምስጋና ይድረሰው። ስለዚህ እና መናገር ቀንሳችሁ ብሩኬን እኔ ወንድም ልታድኑ የጣራችሁ ሳውዝ አፍሪካ ያላችሁ ወንድሞቼ ጀግኖች በእውነት ውለታችሁ እንግዲህ በዚህ እንዲህ ነው ብዬ ሊመልስላችሁ አልችልም። እንዲሁ ዝም ብዬ ከልቤ አመሰግናችኋለሁ። ቢዝነሳችሁ ያላችሁ ነገር ሁሉ ይባረክ ነው የምለው። ሌላ ደግሞ መማርዬ አንቺ በጣም በጣም የተለየሽ ምርጥ ሴት ነሽ። በእውነት ለኢትዮጵያ እግዚአብሔር ያስነሳሽ በቃ ኢትዮጵያውያንን ሚዲያን በአግባቡ በትክክል ለተፈለገበት ዓላማ የምትጠቀሚ መልካም ሴት፣ እንደ አንቺ ያሉ ብዙዎች አሉ። እኔ በዚሁ አጋጣሚ መናገር የሚፈልገው እባካችሁ ኢትዮጵያ ውስጥ ያላችሁ ቲክቶከሮች የትም ሆኑ የት እንደ መማር ቲክቶክን ለመልካም ነገር ተጠቀሙ፣ ከመማር ተማሩ ነው የምለው እና ለዘረኝነት፣ ለጥላቻ፣ ብሔርን ከብሔር ለማጋጫት ሳይሆን እንዲህ የተጎዳውን ሰው ለመርዳት እና ለተጎዳ ሰው ከጎኑ ለመቆም እንዲህ አይነት ሁኔታ ብትጠቀሙ መልካም ነው ብዬ አስባለሁ። በጣም በጣም ነው የምወድሽ መማርዬ፣ እድሜሽ እግዚአብሔር ያርዝምልን እና ሌሎቻችሁም እንደዚሁ እና ማስተር አብነት ትልቅ ዋጋ የከፈላችሁ እና ክሪስ የሚባል ልጅ በእውነት ካለ እዚህ ጋር ቢገባ ደስ ይለኛል። በጣም ሰው ሲያስተባብር ሲናገር የነበረ ልጅ ነው። እኔ በአካል አላውቀውም። እንግዲህ በጣም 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 ጆን እንደዚሁ ጆን እግዚአብሔር ይባርክ። በእውነት ለመጀመሪያ ጊዜ እዚህ ሚዲያ ላይ እንዲወጣ ትልቅ አስተዋጽኦ ያደረገ ሰው፣ እንዲህ ቲክቶክ ላይ ሲያለቅስ ነበረ፣ እምባውን አውጥቶ ሲያለቅስ ነበረ፣ ሲጮህ የነበረ ሰው። ስለዚህ እንግዲህ ሁላችሁንም ስማችሁን አላውቅም በእርግጥ እውነት ለመናገር። ስለዚህ ሁላችሁንም በደፈናው በቃ ተባረኩ፣ እግዚአብሔር እድሜያችሁን ይባርክ፣ ዘመናችሁን ይባርክ ነው የምለው። በመጨረሻ መልእክቴ እባካችሁ ቲክቶከሮች ቲክቶክን ለመልካም ነገር ተጠቀሙ፣ ከመማር ተማሩ። አመሰግናለሁ።
እሺ፣ thank you፣ በጣም አመሰግናለሁ። ያኔ መርቷል። ያኔ የሰላም ነው፣ እንዴት ነህ?
መማርሻ እንዴት ነሽ?
ደህና ነኝ።